አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም ያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ እንግዲህ የግንባታ እቃዎች ዋጋ ዝርዝርን በተመለከተ ይሆናል ማለት ነው። እንግዲህ ሰሞኑን የዶላር መጨመር በተመለከተ የተለያዩ እቃዎች በጣም ጨምረዋል። እንዲሁም ምን ምን ጨምረዋል፣ እንዲሁም ደግሞ ምንስ በነበረበት ነው የሚለውን ነገር በዝርዝር እያንዳንዱ የግንባታ እቃዎችን መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። በዚህ ቻናል እንግዲህ እናንተ ይጠቅማሉ ብዬ የማስባቸው እንዲሁም የግንባታ እቃዎች፣ የቤት መስራት፣ ኮርኒስ፣ የተለያዩ ፈርኒቸር እቃዎች የመሳሰሉ መረጃዎችን ወደ እናንተ የማቀርብበት ቻናል ነው። ስለዚህ subscribe ብታደርጉ ትጠቀሙበታላችሁ። በየቀኑ ያሉ የእቃዎችን ዋጋ እንዲሁም ቤታችሁንም ለማሰራት ጠቅላላ ያለ እውቀትን ታገኙበታላችሁ ለማለት ነው። ውድ ተመልካቾች ቀጥታ እንግዲህ ወደ ዋጋዎችና ወደ እቃዎች ዝርዝር የምንገባ ነው የሚሆነው ማለት ነው። እንደሚታወቀው እንግዲህ ሰሞኑን በጣም እጅግ እጥፍ ማለት ይቻላል በጣም እቃዎች በጣም ጨምረዋል ማለት ነው። እንግዲህ የጨመረበትም ምክንያት የዶላር ጭማሪ በመኖሩ የተነሳ እቃዎች ጨምረዋል ማለት ነው። በዝርዝር ስናይ የመጀመሪያው እንግዲህ ከቆርቆሮ የምንጀምር ነው የሚሆነው። GSW የሚባል ቆርቆሮ አለ። ይህ እንግዲህ 695 ብር ነው የሚሸጠው። 595 ነበር እንግዲህ ከሳምንት በፊት ይሸጥ የነበረው፣ አሁን 100 ብር ጨምሮ ከአንድ ቆርቆሮ 695 ብር እየተሸጠ ይገኛል። ሌላው GSW ሆኖ ስስ ቆርቆሮ አለ። ይህ እንግዲህ ብዙ ጊዜ ለአጥር ነው እንግዲህ ሰዎች የሚጠቀሙት ማለት ነው። ቆርቆሮ thickness ኡ ቀነስ ያደረግ ነው፣ ያኔ ስስ ነው ማለት ነው። ስለዚህ ለአጥር የሚሆነው ነገር ግን ይሄም GSW የሚባል ነው። ይሄ ደግሞ 490 ብር እየተሸጠ ይገኛል። ከአሁን በፊት እንግዲህ በቅርብ ጊዜ ሰርቼላችኋለሁ 420 ብር ነበር። ይሄ ደግሞ 70 ብር ጨምሮ 490 ብር እየተሸጠ ይገኛል። እንግዲህ ቤታችሁን አጥር ማሳጠር ለምትፈልጉ እንዲሁም ላሰባችሁ አሁን ላይ የአጥር የሚሆን ቆርቆሮ 490 ብር ገብቷል ማለት ነው። ሌላው የቆርቆሮ አይነት 32 gauge ፍየል የሚባል የቆርቆሮ አይነት አለ። ይህ ደግሞ 780 ብር እየተሸጠ ይገኛል ማለት ነው። አሁን ላይ እንግዲህ 100 ብር፣ 70 ብር፣ 80 ብር፣ 90 ብር ከአንድ ቆርቆሮ ላይ ጭማሪ አሳይቷል ማለት ነው። ሌላው የቆርቆሮ አይነት ባለ 13 ቧንቧ GSW የሚባል የቆርቆሮ አይነት አለ። ይህ ደግሞ 600 ብር እየተሸጠ ይገኛል ማለት ነው። የቆርቆሮን ይህን ያክል ከነገርኳችሁ እንግዲህ አሁን ላይ ገበያ ላይ የሚውል የቆርቆሮ አይነት ነው እንግዲህ ወደ እናንተ ያቀረብኩላችሁ ማለት ነው። ሌላው የቆርቆሮ ዘር በጣም ብዙ አይነት ነው። ነገር ግን አሁን ላይ እንደፈለጋችሁ የትም ቦታ ላይ ተንቀሳቅሳችሁ ባለሙያዎችም እየሰሩበት ነጋዴዎችም ይዘውት የምታገኙት የቆርቆሮ አይነት አሁን ላይ አሁን የነገርኳችሁ GSW እና ፍየል የሚባል የቆርቆሮ አይነት ነው ማለት ነው። እያንዳንዱ በዝርዝር እንግዲህ ነግሬያችኋለሁ። ሚስማር ነው። የግድግዳ ሚስማር 1000 ብር ገብቷል። 1050 የሚባልበት አለ። ነገር ግን አብዛኛው የሚሸጥበት 1000 ብር ነው። አንድ ባኮ ሚስማር አሁን ላይ የተሸጠ የሚገኘው እንግዲህ ይህም በጣም ትልቅ የሆነ ልዩነት አሳይቷል። 750 760 ነበር፣ በአንድ ጊዜ 1000 ብር ገብቷል። እንግዲህ ቤት አሁን ላይ እያሰራችሁ ላላችሁ እንግዲህ ቀድማችሁ ካልገዛችሁ የሚስማሩ ዋጋ አሁን ላይ 1000 ብር ገብቷል ማለት ነው። ሌላው የቆርቆሮ ሚስማር ነው። የቆርቆሮ ሚስማር ደግሞ 7 ከ20 730 ነበር፣ አሁን ላይ 680 ብር ነው እየተሸጠ የሚገኘው የቆርቆሮ ሚስማር። ሌላው የከፈፍ ቀለም ነው። የከፈፍ ቀለም አንዷ ሊትር 350 330 ነበረች፣ አሁን ላይ 370 ብር እየተሸጠ ይገኛል። 1.5 የመብራት ገመድ 1680። እንግዲህ እስካሁን ድረስ እኔ ብዙ ቦታዎች ላይ ጠይቄ ነው እንግዲህ ይህን መረጃ የነገርኳችሁ። የመብራት ገመድ ላይ እስካሁን ምንም አይነት ጭማሪ የለም ማለት ነው። 1650 ነበር፣ የ30 ብር አይነት ጭማሪ ነው ያለው። በእርግጥ 30 ብር ከባድ ነው። ከሌላው አንጻር ሲታይ ግን የመብራት ገመድ ላይ የተሻለ ነው ብዬ አስባለሁ። ስለዚህ ውድ ተመልካቾች 1.5 የመብራት ገመድ 1680 ነው በዛሬው ዕለት እየተሸጠ የሚገኘው። ሌላው 2.5 የመብራት ገመድ 2780 ብር እየተሸጠ ይገኛል።
4 ነጥብ አንድ ጥቅል፣ ያ ማለት እንግዲህ 4 ነጥብ ለምጣድ ምናምን የሚሆን ነው። ይህ ደግሞ በጥቅል 4500 ብር ነው አንድ ጥቅል እየተሸጠ የሚገኘው። ይህ እንግዲህ 93 ሜትር ነው የሚሆነው ማለት ነው። 4 ነጥቡ አንዱ ጥቅል ማለት ነው። ይህንን ማካፈል ትችላላችሁ እንግዲህ በሜትር ስንት ይሆናል የሚለውን ነገር 4500 ለ93 ታካፍሉት በሜትር ማወቅ ትችላላችሁ። 5 ሜትር 10 ሜትር መግዛት ለምትፈልጉ ማለት ነው። ሌላው ሲሚንቶ ነው። ሲሚንቶን በተመለከተ እንግዲህ ሲሚንቶ አሁን ላይ 2000 ብር ገብቷል። መሰቦ ሲሚንቶና እንዲሁም ናሽናል ሲሚንቶ 2000 ብር እየተሸጠ ነው የሚገኘው። ሌላው ጅብሰም ነው። ጅብሰም አሁንም ካልጨመረው እስካሁን ድረስ ጭማሪ ካላሳየው የግንባታ እቃዎች መካከል የመጀመሪያ አንደኛው ጅብሰም ነው። 280 ብር ነው አሁንም እየተሸጠ የሚገኘው የጅብሰም ዋጋ ምንም ጭማሪ አላሳየም፣ ለጊዜው ባለበት ነው። ሌላው የግርፍ ሽቦ ነው። እንግዲህ ቤታችሁ ማስገረፍ ላሰባችሁ የግርፍ ሽቦ ያስፈልጋል። አሁን ላይ የግርፍ ሽቦ 1000 ብር ገብቷል። 900 ብር 950 ነበር። አሁን ላይ 1000 ብር ገብቷል። ሌላው ሶኬት ነው። ሶኬት 150 ብር፣ ማብሪያና ማጠፊያ 150 ብር እየተሸጠ ይገኛል። ይህም 10 10 ብር ነው ጭማሪ ያሳዩት። ሌላው conduit ነው። Conduit እንግዲህ አንድ conduit 25 ብር ነበር። አሁን ላይ 30 ብር እየተሸጠ ይገኛል። በተለይ አሁን ላይ ቤታችሁ ማስመረግ እንዲሁም በጅብሰም ቻክ ምናምን ማሰራት ላሰባችሁ ያው conduit የሚያስፈልግ የሆነ material ስለሆነ ይህም አሁን ላይ አንድ conduit 30 ብር የተሸጠ ይገኛል። ሌላው ከፈፍ ነው። እንግዲህ ቤት መስራት ላይ ላላችሁ ወይም ላሰባችሁ ከፈፍ ነው። የከፈፍ ዋጋ 1550 ብር ገብቷል። ይህም እንግዲህ 100 ብር ጨምሯል። 1400 እና 1450 ነበር በቅርብ። በሰሞኑ እንግዲህ ባለው እንቅስቃሴ የከፈፍም ዋጋ 1550 ብር ገብቷል። ሌላው ፕላስቲክ ኮርኒስ ነው። ፕላስቲክ ኮርኒስ በካሬ 470 የሚሸጥ አለ፣ እንዲሁም ደግሞ 520 የሚሸጥ አለ። ይህም በነበረበት ነው። ፕላስቲክ ኮርኒስ እስካሁን ምንም አይነት ጭማሪ አላሳየም፣ ባለበት ነው ማለት ነው። ሌላው ሞራሌ ነው። ሞራሌ ደግሞ 50 ብር ጭማሪ አሳይቷል። 900 ብር ነበር። አሁን ላይ 50 ብር ጨምሮ ከአንድ ስር ላይ ማለት ነው። አንድ ስር ሞራሌ 950 ብር ገብቷል ማለት ነው። ውድ ተመልካቾች እንግዲህ ይህን ይመስላል ለዛሬ ያስኩላችሁ መረጃ። እንግዲህ በተለይ ቆርቆሮ ላይ ነው እንግዲህ በደንብ ጭማሪ ያሳየው ይህንን ይመስላል። ቤታችሁን እንግዲህ መስራት ማሰራት ላሰባችሁ አሁን ላይ ያለው የግንባታ እቃዎች ዋጋ ዝርዝር ይህንን ይመስላል። እንግዲህ ይህን መረጃ የሰራሁላችሁ እንግዲህ ነሐሴ 3 2016 ነው ማለት ነው። መግቢያ ላይ እንግዲህ ቀኑን ጽፌላችኋለሁኝ። ምናልባት እንግዲህ ለዛሬ የያዝኩላችሁ መረጃ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ